የዛሬ ሳምንት ፍጻሜውን የሚያገኘው ምዕራፍ 10 የድምፃውያን የባለተሰጥኦ ውድድር ዛሬ እንግዲህ ዋዜማ ላይ ነው የምንገኘው። አምስት ተወዳዳሪዎች አሉን። እነኚህ ተወዳዳሪዎች በየሳምንቱ የተለየ አቅምና ችሎታ እያሳዩ እያስደነቁን ዛሬ ላይ የደረሱ ተወዳዳሪዎች ናቸው። የሚቀጥለው ሳምንት ደግሞ ለ500 ሺህ ብር ለመፋለም አራቱ ተወዳዳሪዎች የሚጓዙበት ውጤት እጃችን ላይ ደርሷል። ከዛ በፊት አጋሮቻችንን እናስተዋውቃችኋለን። ኢትስዊች፣ አያት ሪል ስቴት፣ ፔፕሲ ኮላ፣ ሪካ ቴክኖሎጂ፣ ዴይሊ ውሃ አጋሮቻችን ናቸው። ከልብ እናመሰግናለን።
የመጨረሻዋ ደቂቃ ላይ ደርሰናል። እውነት ዳኝነትን ብቻ ሳይሆን አስተዋዋቂነትን የሚፈታተን እለት ነው። በዚህ በፋና ላምሮት ታሪክ ለኔ ከምር በግል እንደ ዛሬ አይነት ከባድ ቀን ገጥሞኝ አያውቅም። ምንም አይነት ተሰናባች ባይኖር ብዬ የተመኘውበት ቀን የለም። ግን የእውነት አምስታችሁ ምርጥ ናችሁና መጥቼ ባልጨብጣችሁ ስለሚቆጨኝ ዛሬ እሱም ባረግ ደስ ይለኛል። በጣም ኮከቦቻችን ናችሁ። በጣም በጣም የሚገርም አቅም፣ ችሎታ የበለጠ በአሸናፊዎች አሸናፊ እስክናያቸው ድረስ በጉጉት የምንጠብቃቸው ፈጽሞ ተሰናባች ባይኖር ብለን እንድንመኝ የሚያደርግ እለትን አሳልፈናል። አምስታችሁም ለራሳችሁ አጨብጭቡ። እናመሰግናለን። እንግዲህ ወደ ቀጣይ ሳምንት ያለፉት ተወዳዳሪዎች እነማን ናቸው? የተሰናበተውስ ተወዳዳሪ ማን ነው ወደሚለው እናልፋለን።
እሺ፣ ዛሬ ተወዳዳሪዎቻችን በሁለት ዙር ነው ስራዎቻቸውን ያቀረቡት። በሁለተኛው ዙር ላይ ባቀረቡት ስራ እንግዲህ ዳኞች ውጤት አልገለጹም እና ሁለተኛው ዙር ላይ ከተሰጣቸው ውጤት መነሻ አድርገን ሙሉ ውጤቱን እናሳውቃችኋለን። በሁለተኛው ዙር ላይ በቀረበው ስራ ዳኞች እጅግ በጣም ስለተደነቁ ሶስቱም ዳኞች 10 10 10 ሺህ ከ10 ሺህ ሰጥተዋል። በዚህ መሰረት የዳኞች የሁለቱም ዙር አጠቃላይ ድምር ውጤት 59,200 ሲሆን ከእናንተ ከተመልካቾቻችን በ SMS ከላካችሁት ድምጽ ጋር አንድ ላይ ሲሰላ ደግሞ 62,167 ነው። ይህንን ውጤት በማምጣት ወደ ቀጣይ ሳምንት እንዲሁም ደግሞ ለ1 ሚሊዮን ብር ወደሚደረገው ፉክክር የተቀላቀለችው የዓለም ወርቅ ጀንበሩ። እናንተ ተመልካቾቻችን በ8222 ላይ 11867 ሰጥታችኋታል። በ25% ሲሰላ ደግሞ 2967 ነው።
ሌላው ወደ ቀጣይ ዙር ብቻ ሳይሆን ወደ ፍጻሜው ዕለት፣ ከዚህ በኋላ ዙር የለም፣ ወደ ፍጻሜው ዕለት ማለፉን ያረጋገጠው የ500 ሺህ ብር ተካፋይ መሆኑን ያረጋገጠው የ1 ሚሊዮን ብር ተፎካካሪ መሆኑን ያረጋገጠውን ተወዳዳሪ ነው የምንጠራው። ይህ ከዚህ ሰከንድ ጀምሮ የምንጠራቸው ሁሉም ተወዳዳሪዎች ሁለት ነገር አረጋግጠዋል። አንደኛ የ500 ሺህ ብር ተካፋይ መሆናቸውን አረጋግጠዋል። ሁለተኛ በዓመቱ መጨረሻ በጉጉት የሚጠበቀው የአሸናፊዎች አሸናፊ ውድድር 1 ሚሊዮን ብርን ለመውሰድ ለሚደረገው ፉክክር በቀጥታ ማለፋቸውን ያረጋገጡ ናቸው። በሁለተኛው ዙር ዳኞች ነጥብ ባልተናገሩበት ብሩክና ብሌን 10 10 ሺህ ነጥብ ሰጥተዋል። አቤል 9800 ነጥብ ሰጥቷል። በአጠቃላይ የዳኞች ድምር ውጤት 58,400 ነው። በአጠቃላይ በ SMS ከተላከው የእናንተ የውድ ተመልካቾቻችን ነጥብ ጋር ሲደመር 60,539 በማምጣት ወደ ፍጻሜው ዕለት ማለፉን ያረጋገጠው ተወዳዳሪ ደሳለኝ አበበ ነው። እንኳን ደስ አለ። በአጠቃላይ በ SMS 8557 የተመልካች ድምፅ አግኝቷል። 25 በመቶ 2139 ነው።
እሺ፣ ከምትመለከቷቸው ከሶስቱ ተወዳዳሪዎች መካከል በሚቀጥለው ሳምንት ፍጻሜውን በሚያገኘው በ10ኛ ምዕራፍ ላይ የ500 ሺህ ብር ተካፋይ እንዲሁም ለ1 ሚሊዮን ብር ውድድር ማለፉን ያረጋገጠን ተወዳዳሪ ውጤት አሳውቃለሁኝ። በሁለተኛው ዙር ላይ ባቀረበው ስራ ብሩክ 9900፣ ብሌን 9850፣ አቤል 9400 ሰጥተዋል። በዚህ መሰረት የዳኞች የሁለቱም ዙር አጠቃላይ ድምር ውጤት 58,100 ነው። እናንተ ተመልካቾቻችን በ8222 ከላካችሁት የ SMS ድምጽ ጋር አንድ ላይ ሲሰላ ደግሞ 59,120 ነው። ይህንን ውጤት በማምጣት ወደ ቀጣይ ሳምንት ወደ ፍጻሜው የተሸጋገረው ተወዳዳሪ ገረመው ገብረ ጻዲቅ ነው። እንኳን ደስ አለ። እናንተ ተመልካቾቻችን በ8222 4079 ሰጥታችሁታል። በ25% ሲሰላ ደግሞ 1020 ነው።
ሁለት ተወዳዳሪዎች ቀርተዋል። መሀሏን ከፈት አድርጉልኝ። ሁል ጊዜ የመጨረሻውን ተሰናባች ልንጠራ ስንል እኔና ምህረት እንኳን ዛሬ ተሰናባቹን የምጠራው እኔ ያልሆንኩ እንባባላለንና ዛሬ ደግሞ እንዳጋጣሚ ሆኖ እኔ ጋ ደረሰ።
እውነት ነው።
ምህረት ዛሬ እድለኛ ነኝ አለች።
በጣም።
ለማንኛውም ሁሉም ተመልካቾች፣ ተወዳዳሪዎቻችን እዚህ መድረክ ላይ ዛሬ የቆሙት ተወዳዳሪዎች ብቻ ሳይሆኑ በዚህኛው ምዕራፍ ሆናችሁ የተሰናበታችሁ ቤታችሁ ያላችሁ ሰባቱ ተወዳዳሪዎች ምን ያህል አሸናፊ እንደነበራችሁ ጭምር ያያችሁት ውድድር ይመስለኛል። ለማንኛውም ዳንኤልና ሳሙኤል የመጨረሻዋ ደቂቃ ላይ ደርሰዋል። አንድ ተወዳዳሪ ወደ ቀጣይ የፍጻሜ ዕለት አያልፍም። አንድ ተወዳዳሪ 1 ሚሊዮን ብር ለሚያሸልመው የአሸናፊዎች አሸናፊ ውድድር ማለፉን ሳያውቅ መሰናበቱን ያረጋግጣል። በሁለተኛው ዙር ብሩክ 9300፣ ብሌን 9500፣ አቤል 9200 ነጥብ ሰጥተዋል። በአጠቃላይ የዳኞች ድምር ውጤት 56,200 ነው። በአጠቃላይ ድምር ውጤት ደግሞ 56,823 ነው። ይህንን ነጥብ በማምጣት ወደ ቀጣይ ሳምንት ወደ ፍጻሜው ዕለት ያላለፈው ስንቅ ከአልኮል ነፃ መጠጥ፣ ሪካ ቴክኖሎጂ፣ ለደግ እናቶች ሕክምና፣ ቡና ሳህን፣ ኬና ሆቴል፣ ሄሊቭ የፀጉር ንቅለ ተከላና የቆዳ ሕክምና ስፖንሰሮቻችን ነበሩ።
እኔ ጋርም ያሉትን በዛው ልጥራ። አዲስ ኮሌጅ፣ ኢትስዊች፣ አያት ሪል ስቴት፣ ፔፕሲ ኮላ፣ ሪካ ቴክኖሎጂ፣ ዴይሊ ውሃ አጋሮቻችን ናቸው። ከልብ እናመሰግናለን። ወደ ውጤቱ እናልፋለን።
ወደ ውጤቱ እናልፋለን። የመጨረሻው ደብዳቤ እጄ ላይ ደርሷል። ከዛሬው የምዕራፍ 10 ውድድር ለጊዜው ብትሰናበትም የነገው የአሸናፊነት ጉዞ ምንጊዜም ይቀጥላል። ፋናም አብሮ ይጓዛል። በሄድክበት ሁሉ መልካም እድል እንመኛለን ሲል ከ10,000 ብር ስጦታ ጋር እጄ ላይ ደርሷል። በአጠቃላይ በዳኞችና በተመልካቾች ድምር ውጤት 56,823 በማምጣት ወደ ፍጻሜው ዕለት ያላለፈው ተወዳዳሪ ሳሙኤል ጋይቶ ነው። ሳሙኤል ጋይቶ ወደ ቀጣይ ዙር አላለፈም፣ ወደ ፍጻሜው ዕለት አላለፈም። በአጠቃላይ በተመልካቾች 2492 ነጥብ ተልኮለት ነበር። 25% 623 ነው።
እሺ፣ የዳንኤልን ውጤትን ያሳውቃለሁኝ። በሁለተኛው ዙር ላይ ባቀረበው ስራ ዳኞች ብሩክ 9900፣ አቤል 9950፣ አቤል 10,000 ሰጥተውታል። በዚህ መሰረት የዳኞች የሁለቱም ዙር አጠቃላይ ድምር ውጤት 57,900 ነው። ከእናንተ ከተመልካቾቻችን የ SMS ድምጽ ጋር አንድ ላይ ሲሰላ ደግሞ 58,000 701 ነው። በ8222 ደግሞ 3203 ሰጥታችሁታል። በ25% ደግሞ ስናሰላው 801 ነው። እናመሰግናለን። እንኳን ደስ አለ።
እሺ ሳሙኤል፣ ይኸው የ10,000 ብር ደብዳቤ። በዚህ ሰዓት ምን ተሰማ ብሎ እንደመጠየቅ ከባድ ነገር የለም። ግን ምን ተሰማ?
እድሉን ስለተሰጠኝ አመሰግናለሁ። በመጀመሪያ እዚህ ደረጃ መድረስ ትልቅ ነገር ነው፣ እግዚአብሔር ይመስገን። በዚህ አጋጣሚ ዳኞቹን ላመሰግን እፈልጋለሁ። አመሰግናለሁ። ወደፊት ትልቅ ደረጃ ደርሼ እንግዲህ እግዚአብሔር ከረዳኝ ሌላው በሌላ ስራ ጉዳይ እንገናኛለን ብዬ አስባለሁ። እዚህ ውድድር መጥቼ እንድወዳደር የረዱኝ ብዙ ሰዎች አሉ። እነሱን ዝቅ ብዬ ማመስገን እፈልጋለሁ። ባንዶቹን ማመስገን እፈልጋለሁ። መጨረሻ ላይ እግዚአብሔር ይመስገን ማለት እፈልጋለሁ። አመሰግናለሁ።
በሄድክበት ሁሉ መልካም ነገር ይግጠምህ። በጣም ድንቅና ምርጥ ተወዳዳሪያችን ነበርክ። የእውነት የመጀመሪያ ቀን ሳሙኤል የመጀመሪያ ስራውን ያቀረበ ቀን የዚህ ውድድር ብቻ ሳይሆን የአሸናፊዎች አሸናፊ አሸናፊ ሁላ ይሆናል የሚል ከፍተኛ ስሜት ከፈጠረባቸው እኔም እንደ አንድ ተመልካች ያን ያህል ነበር። ግን ይህ ፋና ላምሮት እውነት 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 አይደለም። እንደ ተመልካች እንደ አስተዋዋቂ ዳኞች እንኳን ፈጽሞ ያልገመቱት ምዕራፍ ነው። ፈጽሞ ይሰናበታሉ ተብለው ያልተገመቱ ተወዳዳሪዎች ተሰናብተዋል። በዛው ልክ ደግሞ ለፍጻሜ የደረሱ አራት ተወዳዳሪዎች እያንዳንዳቸው በተለያዩ ምዕራፎች ቢመጡ አንድ አንደኛ ሊወጡ የሚችሉ ድንቅ ልጆች ናቸው። ስለዚህ በዚህ ምዕራፍ ውድድር ብቻ ሳይሆን ተአምርም ተመልክተናል። ይህንን ማለት በድፍረት እችላለሁ።
በደንብ በድፍረት ማለት እንችላለን። እስከዛሬ በመጣንባቸው ምዕራፎች ያው ማንኛውም ሙያ እንግዲህ ከሙያ በተጨማሪ ስነ ምግባር ወሳኝነት አለው። በጣም ጥሩ የሆነ ስነ ምግባር ያላቸው ተወዳዳሪዎች ነበሩ በ10ኛው ምዕራፍ ላይ የነበሩ ተወዳዳሪዎች። ያ ማለት ሌሎችም አይደሉም ማለት ሳይሆን ልቀው የታዩም ተወዳዳሪዎች ነበሩ። በዚህ ረገድ እንግዲህ እነኚህ ዛሬ ያለፉ አራቱ ተወዳዳሪዎች የዛሬ ሳምንት በታላቅ ድምቀት ፍጻሜውን ለሚያገኘው ለ10ኛው ምዕራፍ የ500 ሺህ ብር ተካፋይ ለመሆን ማለፋቸውን አረጋግጠዋል። ይህ ብቻም ሳይሆን ምዕራፍ 10 ላይ 9 ላይ ከነበሩ ተወዳዳሪዎች ጋር እንደገና ደግሞ ከጥቂት ሳምንታት በኋላ ከሚጀመረው ከ11ኛው ምዕራፍ አላፊ ተወዳዳሪዎች ጋር ተቀላቅለው እንግዲህ አሸናፊዎች አሸናፊዎች ላይ ለማየት እንጓጓለን።
በትክክል ያው ምንም እኛ ደጋግመን እየተናገርነው ነው። ዳኞቻችንን ደግሞ በስሜታቸው እንዲሁ መረዳት እንችላለን ምን አይነት ስሜት እነሱ ጋር እንዳለ። ምክንያቱም እያንዳንዱ ተወዳዳሪ በእያንዳንዱ ሳምንት ውስጥ እያሳየ የመጣውን ብቃትና አቅም ያውቁታል። ሁሌም ይላሉ አንዳንድ ሳምንት ላይ እንደዚህ አይነት የተለዩ ቀናትን ስናሳልፍ እንደውም ከኛ በላይ በተደጋጋሚ ተሰናባች ባይኖር ብለው ይጠይቃሉ። ግን ደግሞ ሁል ጊዜም ራሳቸውም ዳኞቻችን እንደሚሉት እያንዳንዱ የፋና ላምሮት ሳምንት የፍጻሜ ያህል ይቆጠራል። ዛሬም ያ ነው የሆነው። ለማንኛውም ስለተሰናባቹ ብቻ ሳይሆን ስለተሰናበቱ ተወዳዳሪዎች ብቻ ሳይሆን ለፍጻሜ ስለደረሱት አራቱ ተወዳዳሪዎች በቀጣይ ምን የተለየ አቅምና ችሎታ ያሳዩናል፣ ምን ያህል መድረኩ ላይ ይነግሱበታል፣ በእነዚህ የመጀመሪያ ሳምንታት ያሳዩንን አቅም በፍጻሜው ዕለት ደግሞ ምን ያህል ከፍ ብለው ይመጣሉ የሚለው የሚቀጥለው ሳምንት ከቀኑ 6 ሰዓት ጀምሮ በፋና ቴሌቪዥን በጉጉት እንድንጠብቀው የሚያደርግ አቅምና ችሎታን ተመልክተናል።
ዛሬ እንግዲህ እንደ ሳምንቱም ድምቅ አድርገው አብረውን ተወዳዳሪዎቻችን እያጀቡ ቆይታ ያደረጉት ኮከብ ባንዶች ነበሩ። ከልብ እናመሰግናለን። ዳኞች፣ የዛሬው ስሜታችሁ ከየትኛውም ቀን የተለየ ነው። ተወዳዳሪ ሲሰናበት እንደ ዛሬ አዝናችሁ አታውቁም። ስሜታችሁ እንደዛ ነውና ለማንኛውም አብራችሁን ስለቆያችሁ እጅግ በጣም እናመሰግናለን።
የሚቀጥለውን ሳምንት በጉጉት እንጠብቃለን። ተወዳዳሪዎቻችን ምን ይዘውልን ይመጣሉ የሚለውን አዳና ረጋና ምህረት ዮሴፍ ከመላው የቀጥታ ስርጭት ባለሙያዎች ጋር በመሆን ከእናንተ ጋር ቆይታ አደረግን። የሚቀጥለውን ሳምንት በጉጉት እንጠብቃለን። በዚሁ አጋጣሚ የምዕራፍ 10 የሚቀጥለው ሳምንት ሲጠናቀቅ ከጥቂት ሳምንታት በኋላ የምዕራፍ 11 በጣም በርካታ ድንቅ ችሎታ ያላቸው ተወዳዳሪዎች ተመዝግበዋል። እነሱ ምን ያሳዩናል የሚለውም የሚጠበቅ ነው። ለማንኛውም የሚቀጥለው ሳምንት 500,000 ብሩን ከፍተኛ ገንዘብ የሚወስደው ማን ነው የሚለውን አብረን እናያለን። በያላችሁበት ቸር ሰንብቱ።